ማንን ምን እንጠይቅለው?
ደምራቸው ብርሃኑ ከለሚኩራ ክፍለ ከተማ ወረዳ 03። ለሚኩራ ክፍለ ከተማ የግንባታ ፍቃድ ሰጥቶኝ ግንባታ እያካሄድኩ ነበረ። ወረዳዎች በተደጋጋሚ እየመጡ ስራ ያስቆሙናል። ምክንያቱም በማላውቀው ሁኔታ ይረብሹናል፣ ያፈርሱብናል። ይህንን በተደጋጋሚ መጥተው በሚረብሹን ሰዓት ስራ አስቁሙ ነው የሚሉን። ለማቆም ከሆነ የምትጠይቁን ደብዳቤ ስጡን፣ በደብዳቤ እናቁም ስንላቸው ደብዳቤ የሚሰጡን ነገር የለም። የግንባታ ፍቃድ አግኝቻለሁ፣ ዲጂታል ካርታ አሰርተናል። በክፍለ ከተማ ደረጃ ነው ይህን የተፈቀደው።
አሁን እየከለከሉት ያለው ወረዳው ነው።
ወረዳው፣ ወረዳ አስፈጻሚው ጭምር፣ ደንብ አስከባሪውም።
እርስዎ ቦታውን እንዴት ነው ያገኙት?
97 በሊዝ የተወሰደ የሪል ስቴት ቦታ ነው። የ97 ካርታ አለው።
በሊዝ የተወሰደ ቦታ ነው።
የሊዝ ቦታ ነው። የ97
ግንባታ የፈቀደሎት የክፍለ ከተማው ግንባታ ፍቃድ ነው።
ግንባታ ፍቃድ ሰጥቶን፣ ህጋዊ ሰርተፍኬት ሰጥቶን በውጭ በኩል ለጥፈናል።
አሁን የሚሉኝን የግንባታ ፍቃድ የፈቀደሎት መሆኑን የሚያረጋግጡ ሰነዶች እጆ ላይ አለ።
ሙሉ በግንባታው ቦታ ከአጥር ውጭም ከአጥር ውስጥም ለጥፈናል፣ አስቀምጠናል።
አዎ፣ ቅድም ይሄን ብለውኛል። እነዚህን ሰነዶች የክፍለ ከተማው ግንባታ ፍቃድ የወሰነባቸውን ሰነዶች በስቱዲዮ ቴሌግራም ሊልኩልኝ ይችላሉ?
ሁሉንም ልልክ እችላለሁ። እኔ ይሄንን ምናልባት አቤት ብዬ በሚሰማኝ ስላጣው በፍርድ ቤት የወረዳው ስራ አስፈጻሚና ቦታው ላይ ሄደው ስራ እንዳይረብሹ እንዳያውኩ የሚል የእግድ ቢሮአቸው ድረስ ይዤላቸው ሲሄድ የነሱ የወረዳው ስራ አስፈጻሚ በሙሉ ባሉበት እኔም ሁለት ምስክሮች ነበረ ይዤ የሄድኩት። እኔን ደብዳቤውን ስሰጣቸው ደብዳቤውን ተቀብለው አሃ ነው እንዴ አሁን ግብረ ኃይል ይዤ ሄጄ አፈራርስልሃለሁ እንዳሉኝ እኔ ምናልባትም ይሄንን ጉዳይ ክፍለ ከተማውም የሚፈታልኝ አይመስለኝም። ከተማ አስተዳደሩ ሰምቶ መፍትሄ እንዲሰጠኝ ብዬ ጠይቃለሁ። እኔ ከተማ አስተዳደሩ ነው እንዲጠይቅልኝ የምጠይቀው፣ እንዲያይልኝና መፍትሄ እንዲሰጠኝ የምጠይቀው።
በግብረ ኃይል አፈራርሳለሁ የሚሉት ስራ አስፈጻሚው ናቸው።
አቶ መርጊያ በጣም በተደጋጋሚ እንግዲህ የክፍለ ከተማው ስራ አስፈጻሚ እንደነገርኩ በተደጋጋሚ ሄጃለሁ። ዋና ስራ አስፈጻሚው ሳላገኝ ቀርቼ የእሳቸው ጸሐፊና አማካሪዎቻቸው ባሉበት ነግራቸው ወጣው። ይሄንንም ምላሽ ሳላገኝ ስቀር ፍርድ ቤት ሄድኩኝ። እግድ ይዤላቸው መጣሁ።
እግድ ያለበት ጉዳይ ላይ እኔም ጣልቃ አልገባም እንዳለ ይሁን። እነሱ አላሰራ ያሏችሁን ነው።
አዎ።
ይሄ አሁን እነሱ ምናልባት ሊያቀርቡ የሚችሉት ምክንያት አንደኛው የተፈቀደበት ሰነድ የለም ሊሉ ይችላሉ፣ ወይም አልደረሰንም ሊሉ ይችላሉ። አንድ ለጥፍ ያለው አሉኝ።
አዎ።
ለስራ አስፈጻሚ ወይም ደግሞ ለሌሎች ኃላፊዎች ይህንን ሰጥተዋል?
አቶ ግርማ በተደጋጋሚ እኮ ለነሱ ታዘብ ለሚባል የነሱ የግንባታ ፍቃድ ኃላፊ ይሁን አላውቅም፣ site ድረስ መጥተው ሶስቱም ዶክመንቶች የሊዝ ማራዘሚያ፣ የግንባታ ፍቃድ ሰርተፍኬት፣ ዲጂታል ካርታ የተደረገበት ስጠን ብለውን ሰጥቻቸው ሄድኩኝ። አንደኛው ሐሙስ ቀን አቶ መርጊያ ራሳቸው ከግብረ አበሮቻቸው እዛው ግንባታ ያለበት ቦታ ላይ ድረስ መጥተው ፖሊስ መጣ፣ ረብሻ ሲፈጠር ግንባታ አቁም አሉኝ። እኔ ግንባታ አቁም የምትሉኝ ከሆነ ህጋዊ ደብዳቤ ስጡኝ፣ ከህግ በላይ ስላልሆንኩኝ። ግን በቃል አቁም የምትሉኝ ግንባታ ፍቃድ የሰጠኝ ክፍለ ከተማ ሆኖ ሳለ ይሄንን የማታምኑበት ከሆነ ክፍለ ከተማውን ጠይቁ። እኔ ህጋዊ ግንባታ ነው እያካሄድኩ ያለሁት። አይ ልክ አይደለህም ካላችሁ በጽሁፍ ስጡኝ ስላቸው በፍጹም እምቢተኛ ነህና በፖሊስ አስይዝሃለሁ፣ አስጠነፍርሃለሁ እያሉ ሲፎክሩብኝ ነበረ።
ግን እሳቸው አይተውታል የተፈቀደሉትን ስራ አስፈጻሚው?
አቶ ሰለሞን ባለበት በእጃቸው እኔ በእጃቸው ሰጥቻቸዋለሁ።
አቶ ሰለሞን ማን ናቸው?
የክፍለ ከተማው የግንባታ ፍቃድ ኃላፊ ናቸው።
የተወደዳችሁና የተከበራችሁ አድማጮቻችን ለአድማጫችን ጥያቄ ምላሽ ለማሰጠት ወደ ለሚ ኩራ ክፍለ ከተማ ወረዳ 3 ደውዬ ዋና ስራ አስፈጻሚውን አቶ መርጋ አራርሳን አገኘኋቸው። ጤና ይስጥልኝ አቶ መርጋ፣ እንደምን አደሩ?
እግዚአብሔር ይመስገን። እንዴት ነው?
አቶ መርጋ ቀደም ሲል የቀረበውን ቅሬታና ጥያቄ ሰምተዋል አይደል? መልካም። ይህን ጉዳይ ያውቁታል?
አዎ አውቀዋለሁ።
እሺ፣ ምንድን ነው የተፈጠረው?
ያው የተፈጠረው ፍቃዱን አላየሁትም። ያው ክፍለ ከተማ ነው የሰጠኝ ነው የሚለው ባለ ጉዳዩ። አጋጣሚ ሆኖ ደንብ ማስከበሮችም ሄዶ ሲያዩ መረጃ አምጣ ተብሎ ተጠይቀዋል። መረጃውን ቢሮ አላመጣም በወቅቱ ማለት ነው። ከዛ በኋላ ወርደን ያው መረጃን ይዘና ብለን የክፍለ ከተማ ፈቃድ የሰጠውን አካል ጭምር ይዘን ወረድንና ከዚህ ከ setback ጋርም ተያይዞ case ኦች ስላሉት ድሮ የተሰራ ነው፣ በጣም ረዥም ጊዜ የቆየ ነው፣ ቆይቶ ነው አሁን የጀመረውና እሱ እስኪጣራ ድረስ እና መረጃህን ይዘህ እስክመጣ ድረስ የክፍለ ከተማ ባለሙያ ክትትል ባለሙያም ስላልነበረው የክፍለ ከተማ የግንባታ ፈቃድ አመራር ባለበት አስቆመን ነው የወጣ ነው ማለት ነው። ከዛ በኋላ ደግሞ ራሱ በዛ መልክ ሊያቆም አልቻለም። በተደጋጋሚ ጠብቀናል። መረጃውንም office አላመጣም። እኔ ጋም ደግሞ ተመላልሶ አያውቅም ሲጀመር ማለት ነው። እግዱን ሊያመጣ ነው እኔ ጋ የመጣው እንጂ እኔ ጋ መጥቶ አያውቅም። እኛ ቢሮ ላይ ነው አገልግሎት የምትሰጠው።
እርሶ ጋር አይደለም እኮ መጣ ያሉት። እርሶማ እርሶ ራሶ እየተመላለሱ አላሰራ ስላሏቸው ቅሬታዬን አቤቱታዬን አቤት ልል ነው የክፍለ ከተማ ስራ አስፈጻሚ ጋር ሄድኩት፣ ግን አላገኟቸውም አሉ። እርሶን አይደለም ቢሮ አጣሁት ያሉት እንጂ።
አንድ ቀን ነው የሄድኩት እኔ አንድ ቀን።
እሺ፣ ለማጣራት ነው የሄድኩት አሉ ቅድም። መልካም፣ ማጣራት ያው ኃላፊነት ሆኖ እርሶ በሚመሩት ወረዳ እየተሰራ ያለ ስራ ማን የፈቀደው እንዴት ነው የሚለውን ግን ክፍለ ከተማ የፈቀደውን ጉዳይ ወረዳ ያጣራል እንጂ ያስቆማል እንዴ? ክፍለ ከተማው የፈቀደውን ፍቃድ ጥርጣሬ አለኝ እና እንዳሰሩ ማለትስ ይችላል? ይሄ ስልጣንና ኃላፊነት ሆነው ለምንድን ነው እንደዛ ያደረጉት?
አዎ፣ እዛው ቆሜ ነው የክፍለ ከተማ ኃላፊውን ጠርተን ነው በጋራ ማለት በጋራ እዛው ቆመን ነው ያስቆመን የወጣ ነው ማለት ነው።
እኮ እሱ ስልጣን አላችሁ ወይ? እናንተ የማስቆም ስልጣን አላችሁ ወይ? ካስቆመም ክፍለ ከተማው አልነበር መሆን አለበት። ምክንያቱም የፈቀደው ክፍለ ከተማው ስለሆነ።
አዎ፣ ለዛ ነው እሱንም ጠርተን እኛም እንዳስተዳደር ያው ያሉትን ነገሮች።
ይቅርታ አቶ መርጋ፣ የክፍለ ከተማው ግንባታ ፍቃድ ሳያጣራ ሳይመረምር አሰራርና መመሪያን ሳያይ እንዲገነቡ ፍቃድ አይሰጥም። ሰጥቶም ከሆነ እርሶ ወረዳው ስለሆነ ይሄ ጉዳይ እንዴት ነው ብለው እንዲመረመር እንዲታይ ለግንባታ ፍቃድ ወይም ለክፍለ ከተማው ያሳውቃሉ እንጂ በቀጥታ ሄደው ማገንባለ የተሰጠክ ፍቃድ ስህተት ነው ማለት ተገቢ ነው ወይ? ኃላፊነቶስ ነው ወይ?
ያው እንደ አስተዳደር ያው አጠቃላይ ወረዳው ላይ የሚደረጉ ነገሮችን መረጃቸውን የመጠየቅ የመከታተል
እኮ የመጠየቅ ነው እንጂ የማስቆም ስልጣኑ የላችሁ። ምክንያቱም ክፍለ ከተማው ስለወሰነ ክፍለ ከተማውን ወይም የክፍለ ከተማውን ግንባታ ፍቃድ ይሄ ነገር እንዴት ነው ትክክል ነው ወይ ብሎ መጠየቅ እየተቻለ ግለሰቡ ህጋዊ ነኝ ካሉ ህጋዊ ካልሆኑ ህጋዊ ያልሆኑበትን ነገር አውጥቶ አጣርቶ ማስጠየቅ ነው እንጂ ግንባታ ማስተጓጎል ማፈራረስ ተገቢ ነው ወይ?
መረጃውን አላመጣም። እኛ አሁን ህጋዊ መሆኑን
ለጥፍ ያለው እኮ አሉ። አንደኛ በር ላይ ለጥፍ ያለው አሉ።
አልለጠፈም አይ አልተለጠፈም።
አሉ እኮ። ሁለተኛ
በተደጋጋሚም ደግሞ አምጣ ስላልነው አላመጣልንም። ለዛ ነው ባለሙያውንም ጭምር ከምናስቆም ብለን ኃላፊውን ጭምር ጠርቼ እዛ ጋር እንዲገኝ አድርገን ከዛ በኋላ እሱም ትክክል አይደለም ብሎ እንዲወጣ አደረገው ማለት ነው።
አቶ መርጋ፣ እርስዎ ግን ትላንት ደብዳቤ ጽፈዋል ወደ ክፍለ ከተማው ግንባታ ፈቃድ። ለምን ጻፉ?
ያው ጥያቄውን አሁን እሱ እግድ ስላመጣ ሰነዱ እኔ ጋር ስላልደረሰ
እግድ ያመጡት ግለሰቡ እግድ ያመጡት በምን የሚል ነበረ?
ደንቦች እዛ እንዳይገቡ ግቢ ውስጥ እንዳይገቡ ብሎ ግን ግንባታ እየሰራ ነው።
ተፈቅዶላቸው እኮ ነው እሳቸው እየሰሩ ያሉት።
ያንን confirm እንዲያደርግልኝ ነው እኔ ደግሞ የጠየቅኩት የክፍለ ከተማ ግንባታ ኃላፊን በዛ ወቅት በጋራ ስላስቆም ነው። ከዛ በኋላ የተስተካከለ ከዚህ 10 ሜትር setback መጠበቅ አለበት። ነገር ግን ዝም ብሎ ነው የተሰራ ያለው። ምንም ለእኔ የሚያሳወቁት ነገር የለም ማለት ነው። በዛ ምክንያት
የክፍለ ከተማው ግንባታ እኔ ምንም ችግር የለብኝም ይገንቡ የሚል ፈቃድ ሰጥቻለሁ የሚል ሰነድ አይቻለሁ። እሳቸውንም ጠይቃቸዋለሁኝ። ግን የወረዳው በዚህ ደረጃ ክፍለ ከተማ የወሰነለትን ጉዳይ እንዲያው በጣም በትኩረት እንዲከታተል ያስቻለው ምን አይነት ጥርጣሬ ቢኖራችሁ ነው?
Setback ጋር ተያይዞ ነው ቆይተዋል። ጠርዙን ይዞ ስለተሰራ በጣም ወደ መንገዱ አስፋልቱ ዋና መንገድ ጋር ተያይዞ ነው የተሰራው።
እንኳን ይሄ በጅምር ያለ ስራ ቀርቶ የተጠናቀቀም ከሆነ ህገወጥ ከሆነ እኮ ይፈርሳል። እርስዎ የክፍለ ከተማውን ውሳኔ አላየውም አሉ። እሳቸው ለጥፍ ያለውኝ ሰነድም አለ ብለዋል። ይኸው እኔም አይቻለሁኝ። መቼም ለእርስዎ ሳያሳዩ ለእኔ ያሳያሉ ማለትም አልደፍርም። ካላዩትም የክፍለ ከተማው ግንባታ ፍቃድ ከፈቀደ ፈቅጃለውም ካለ ስህተትና ጥያቄ የሚያስነሳ ጉዳይ ካለ ይጣራ ማለት እየተቻለ የለም ፈርሶ ነው የሚጣራው ማለት ተገቢ ነው ወይ? ተጠያቂ ሳያደርጉትም
ስህተት ነው ብሎ already እሱም ስለነገረ
ብለዋል። ስህተት ክፍለ ከተማው ስህተት ነው ብለዋል።
አዎ፣ አብረን ቆመን ስህተት ነው ባለጉዳዩ ባለበት አቁም ብሎ።
ማን ነው ስህተት ነው ያለው?
ግንባታ ፍቃድ አብረን ወርደን እኮ ነው በጋራ ቆመን እዛው site ኡ ላይ ማለት።
በደብዳቤ ስህተት ነው ብለዋል የግንባታ ፍቃድ ኃላፊ።
አይደለም፣ ቆመን physically እዛው ቦታው ላይ ቆመን።
መረጃ በቃል ነው እንደምትለዋወጡት፣ ያውም አንድ ላይ የማሰሩ ኃላፊዎች። እርስዎ ወረዳ ላይ ነው ያሉት፣ እሳቸው ክፍለ ከተማ ላይ ነው ያሉት። ይሄ ነገር ስህተት ነው እባክህ ስህተት ነው እንዳይሰራ ነው የምትባባሉት ወይ ስህተት ስለሆነ እንዳይሰራ የሚል ነው ደብዳቤ መቅረብ ያለበት? ሰነድ ደግሞ የሚያስፈልገው በደንብ ያውቁታል ብዬ ተስፋ አደርጋለሁ። ዛሬ ያላችሁበት የኃላፊነት ቦታ ላይ ነገ አትቀጥሉም። እናንተ በተሳሳታችሁ ስህተት ነገ የሚመጣው አመራር እንዲሳሳት ነው የምታደርጉትና እንዲያው ዝም ብሎ ከመሬት ተነስቶ ይፍረስ እንዳይሰራ ብሎ ማገድ ተገቢ ነው ወይ?
ያው እስክናጣራ ድረስ ብለን ማስቆሚያም ተሰጥቶታል ከግንባታ ፈቃድ አዎ ከወረዳ 3 ግንባታ ፈቃድ።
በቃል የሚባል ነገር ከእናንተ የክፍለ ከተማው ስራ አስፈጻሚ የወሰኑትን ውሳኔ እርስዎ የወረዳው ስራ አስፈጻሚ የመሻር መብትና ስልጣን አሉት እንዴ? እንዴት የወረዳ 3 የግንባታ ፍቃድ እንዳይሰራ ከልክሏል፣ አግዷል ይሉኛል?
አይ አሰራሩ ክፍተት ካለበት ጽፎ እንትን ማድረግ ይችላል።
ኧረ እንዳይሳሳቱ፣ በመዋቅር ነው አይደለ ስራ የሚሰራው? አሰራርና ስርዓትስ ቢጣስ በእንዲህ አይነት መልኩ ነው እንደሚታረመው?
ስህተቱ ስላለ ነው ለኃላፊው አሳውቀዋል።
እኮ ስህተቱ ቢኖርም ለክፍለ ከተማው አልነበር ማሳወቅ የሚገባቸው? አቶ መርጋ፣ እናንተ የምትሆኑ ለክፍለ ከተማው ይሄ ነገር ስህተት አለ፣ እስቲ አጣሩ፣ የወሰናችሁት ውሳኔ አግባብ አይመስለንም፣ ይፈተሽ ነው እንጂ የምትሉት እናንተ ወስናችሁ ቢሆን እናንተ ታግዳላችሁ። ክፍለ ከተማ የወሰነውን ግን እንዴት ወረዳው የለም ይሄን ነገር አላመንኩበትም ብሎ ያስቆማል? ነው የኔ ጥያቄ።
እኮ እኛ እኮ አሁን ሰነዱ እኛ ጋር አልደረሰም
እኮ። ከሌለ ሰነዱ እርሶ ጋር ከሌለ ይሄ ነገር ይፈተሽ ይታይ ነው እንጂ የሚባለው እንዴት ታስቆማላችሁ ነው የኔ ጥያቄ።
አልኩ አሁን ሌሊትና ቀን ጭምር ነው የሚሰራው እሱ ሰው ኃይል አስገብቶ ማለት ነው።
እኮ መንግስትም ሌሊትና ቀን አይደለም የሚሰራው አይደለም።
ሰነድ ሳይገባ አሁን ሰነድ ሳያስገባ የመንግስት ቦታ ይሁን ምን ይሁን ሳይታወቅ legal ground ስራ
ህጋዊ የሆነ ዲጂታል ካርታ አላቸው። ይኸው እኔ እኮ ልካውልኝ እሱ ቢመጣሎት ይቀጥል ይላሉ።
አላመጣም እኮ ስላላመጣ ነው ወንድሜ። እሱ ቢመጣማ አያይዘን ስራውን ይቀጥላል። እኛ ለሚመለከተው አካል formal የሆነ ደብዳቤ መጻፍ ይቻላል ማለት ነው።
ምን አይነት formal ደብዳቤ?
ይሄ ፍቃድ ከአሰራር አንጻር ምን ይመስላል የሚለውን ማለት ነው።
አሁንም ይህን ጥያቄ የግንባታን ፍቃድ መጠየቅ አትችሉም። ምክንያቱም ያመነበትን አሰራርና መመሪያ ተከትዬ ሰርቻለሁ ብሎ ነው የሚፈቅደው። እርስዎ የወረዳው ስራ አስፈጻሚ ስለሆኑ ጥርጣሬና ጥያቄ ካሎት ለክፍለ ከተማው ስራ አስፈጻሚ ይሄ ነገር ይታይ፣ የክፍለ ከተማው ግንባታ ፍቃድ የፈቀደው ፍቃድ ትክክል አይመስለኝም፣ አሰራርን የተከተለ አይደለም፣ የተጨበረበረ ነገር አለ፣ የመንግስት ሀብት ተወርሷል ብለው ለክፍለ ከተማው ስራ አስፈጻሚ ያቀርባሉ እንጂ ክፍለ ከተማውን ግንባታ ፍቃድ ከአሰራር አኳያ እንዴት ነው ይሄን ያያችሁት ብሎ መጠየቅ የሚቻል አይመስለኝም። ግን እስቲ እርስዎ ያሉት ይሁን፣ ፍቃድ ያገኙበት ሰነድ እሳቸው በሁለት አቅጣጫ ለጥፍ ያለ ያሉት ፍቃድ አላየውም ስላሉ ዛሬ ይምጣሎት።
አዎ እሱ ይምጣልን ዛሬ። አዎ
ሌላ አድማጫችን የሚሉት ፖሊሶች ባለፉ ቁጥር እሰሩልን ይላሉ፣ መብታት ረብሹን የሚል የእግድ ደብዳቤ ሲመጣሎት እንደውም አፈራርሰዋለሁ፣ ግብረ ኃይል ይዤ አሳስራቸዋለሁኝ እንዲያረጋለሁ አሉ ወይም ፎከሩ አሉ አድማጫችን። እንደዛ ተደርጎ ከሆነ መቼም ስህተት ነው። እኔም አድርገዋል ብዬ አልደመደምኩም፣ ግን ብለዋል እንዴ?
አይ እሱ ምን መሰለህ፣ ይሄ ምንድን ነው ሌላ ግለሰብ ነው፣ እሱን ሳይሆን ፎቶ ካሜራ ቪዲዮ ይቀርጻል ዝም ብሎ ማለት ነው። እዛ አካባቢ ያሉ የእኛን officer ኦችን ፎቶ የማንሳት ቪዲዮ፣ ይሄ privacy እስከሆነ ድረስ አይ ሰዎቹን ውጪ ላይ ስራ ቦታ ሳይሆን ውጪ ላይ መንገድ ላይ ስንሄድ አይደለም
አይቻልም? ይቻላል እኮ። አዎ አዎ፣ አይከለከልም እኮ። እናንተ የመንግስት ኃላፊዎች ናችሁ።
መንገድ ላይ ስንሄድ እያንዳንዱ ልጆቹን ነው የሚያነሳው ማለት ነው። Personally ማለት ነው። ስራው ላይማ ግቢ ውስጥ እያስቆምን ምናምን ቢሆን ምንም ችግር የለውም ይሄ ማለት ነው።
መንገድ ላይ ስትሄዱ ነው የሚቀርጸው።
አዎ ውጪ ላይ ማለት ነው።
ማን ነው እንደዛ የሚቀርጸው? እሳቸው ናቸው ባለ ጉዳዩ ወይስ ሌላ?
እሳቸው አይደሉም፣ ሌላ ነው። Already ደልቶታል። ያኔም ራሱ እንትን ብሎ በዛ communicate አድርገን ያው እንትን አድርገነዋል፣ እኛ solve አድርገናል በወቅቱ ማለት ነው።
መልካም። አቶ መርጋ አራርሳ የለሚ ኩራ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ፣ ዛሬ በቀረበው ጥያቄ ላይ ለሰጡት ምላሽ በጣም አመሰግናለሁ። ሆኖም ግን ወረዳው የወሰደው እርምጃ አሰራርን፣ መመሪያን የጣሰ እንደሆነ ስለሚሰማኝ የክፍለ ከተማውን ግንባታ ፍቃድ እንዲሁም የክፍለ ከተማውን ስራ አስፈጻሚ ጠይቃለሁ። እርሶ ጋርም መልሼ እደውላለሁ። በድጋሚ እድሜ ይስጥልኝ። መልካም የስራ ቀን ይሁንልዎ።
እሺ እናመሰግናለን።
የተከበራችሁና የተወደዳችሁ አድማጮቻችን ቀደም ሲል የሰማችሁት ምልልስ ባለፈው አርብ ጥር 30 2017 ዓ.ም በማንም እንጠይቅሎ ዝግጅታችን የቀረበ ነበረ። ይህን ጉዳይ ለመከታተል በቦታው ሄጄ ነበረ። ባለጉዳዩ ወይም አድማጫችን ግንባታ የተፈቀደላቸውን ማስረጃዎች በስቱዲዮ ስልካችን ቴሌግራም ልከው ተመልክቼዋለሁኝ። በቦታውም ሄጄ አረጋግጫለሁኝ። ቦታውም ላይ ለጥፈዋል። የወረዳው ዋና ስራ አስፈጻሚ ደግሞ እንዳሉት የተፈቀደላቸው ማስረጃዎች ካመጡ እኛ እንዳይሰሩ አንከለክልም ብለው ነበረ። እሱንም ቢሆን ደንበኛው አሳይቻለሁ ብለዋል። ለመሆኑ በዚህ ጉዳይ ላይ የወረዳው ደንብ ማስከበር የክፍለ ከተማው ግንባታ ጽሕፈት ቤት የወሰነውን ውሳኔ ላይ እንዴት ጣልቃ ገብቶ አትስሩ አለ የሚለውንም ምላሽ እንዲሰጡኝ ወደ ለሚ ኩራ ክፍለ ከተማ ወረዳ 3 የደንብ ማስከበር ጽሕፈት ቤት ኃላፊ ወደሆኑት ወይዘሮ ሰላም አቻሜ ጋር ቀድሜ ደወልኩኝ። ጤና ይስጥልኝ ወይዘሮ ሰላም፣ እንደምን አደሩ?
እግዚአብሔር ይመስገን።
ወይዘሮ ሰላም፣ ቀደም ሲል አድማጮችም የሰሙትን ታሪክ ያውቁታል።
አዎ።
እስቲ እርስዎ ደግሞ ምን እንደተፈጠረ ቢነግሩኝ።
ምንድን ነው የተፈጠረው? ያው አሁን የጠየቁኝ site በወረዳችን 72 ክልል ውስጥ የሚገኝ site ነው። ከዚህ ጋር ተያይዞ ያው ለረዥም ጊዜ የቆየ site ነበር ግንባታው ቆሞ። ከእሱ ጋር በተያያዘ ያው እንቅስቃሴ ሲጀምሩ መረጃ ጠየቅን። መረጃ ልናገኝ አልቻልንም። ከዛ ውጪ ወረቀት ለጥፈን መረጃ እንዲያመጡ ወረቀት ለጥፈን ነበረ። ወረቀቱ ሊገባልን አልቻለም ሰነዱ። ከዛ በአስተዳደር የጋራ በማድረግ ምንም አይነት ሰነድ ሊገባልን ስላልቻለ ቦታው site ኡ ድረስ ተገኘ። Site ኡ ላይ በተገኘንበት ሰዓት ግለሰቡ ሙሉ ሰነዱን አሟልቶ ይዞ መጣ። Site ኡ ላይ ስንገኝ ማለት ነው። እሱ መረጃ ልክ እንደሰጠን site ኡ ላይ የሄዱ ግብረ ኃይሎች ከኔ ጋርም ያሉ ባለድርሻዎቹ ሰነዳችንን ይዘን ከ site ወጥተናል ማለት ነው።
በመጀመሪያ ግን ግለሰቡ ሰነድ አላቀረቡም።
አላቀረበም። መረጃ ይቅረብልን የሚል በወረቀትም site ኡ ላይ ሰው ስናጣ በወረቀትም ጭምር site ኡ ላይ ወረቀት ለጥፈን ነበር መረጃ አቅርቡ የሚል ማለት ነው።
ፍቃድ ያገኙ መሆናቸውን ለጥፈው አልነበረም?
አላየንም። እኛ እሱን አላየንም። በአካልም በተደጋጋሚ የመስክ ክትትል ቁጥጥር ኦፊሰሮች በሚሄዱበት ሰዓት፣ መረጃ በሚጠይቁበት ሰዓት እዛ ሰው የማግኘት እድሉም አልነበራቸውም። Site ኡ የጥምቀት ዋዜማ ገደማ ነው እንቅስቃሴ የጀመረው። በአካል ልጆች ሲሄዱ ሊያስረዱ አልቻሉም። መረጃ ይምጣልን የሚል ሰው ስናጣ እኛ አጥሩ ላይ ቆርቆሮ አጥር ላይ መረጃ ጭምር ይቅረብልን የሚል መረጃ አምጡልን ብለን ለጥፈን ነበረ።
መረጃው ከመቅረቡ በፊት ግን የተወሰኑ ነገሮች አፍርሳችኋል አይደለ ወይዘሮ ሰላም?
Site ኡ ጋር ሄደን ነበረ።
ያፈረሳችሁት ነገር የለም?
እንቅስቃሴ ልክ ልንጀምር ስንል ግለሰቡ መጡ። ሲመጡ በህግ አምላክ አሉን። ያው ከህግ በላይ ስላልሆንን hold አደረግን። ምንድን ነው አልነው አሉን። እኛ እንደዚህ እንደዚህ ነው ህገ ወጡ ነው በሚለው ነው እኛ የምናውቀው። ምክንያቱም ምንም አይነት ሰነድ በተደጋጋሚ site ኣችሁ ላይ ስንመጣ ልታሳዩን አልቻላችሁም፣ መረጃ አምጡልንም ለጥፈናል። ከዛ አንጻር ነው ብዬ ራሴ በግል ማለት ነው ግብረ ኃይሉ ባለበት ከእኔ ጋር ከግለሰቡ ጋር communicate አድርጌያለሁ። እኔ ሰነድ አለኝ ማምጣት እችላለሁ አለ። የተወሰነ ደቂቃ ቆምን። መኪና ውስጥ አለ ተባለ። እሱን ሰነድ አሟልቶ ሲያመጣልኝ የተሰጠው ግንባታ ፍቃዱንም ያለው እጁ ላይ ያለኝ የሚለውን ሰነድ ሲሰጠኝ ግን site ኡን ለቅቄ በሰዓቱ ወጥቻለሁ ማለት ነው። ምክንያቱም እኛ ከኛ ተቋም አንጻር ፍቃድ አለው የለውም የሚል ስለሆነ mandate ኤ ማለት ነው። ከዛ ውጭ ያለውን ነገር further ማጥራት የኔ mandate ስላልሆነ ከተቋሚ mandate አንጻር ፍቃድ አለው የለውም የሚለውን ብቻ ነው መጠየቅ የምችለው። ፍቃዱን ጠብቁኝ ያመጣለሁ አለ። ሰው አስላከ። እዛው site ኡ ላይ ከኔ ጋር ቆሞ communicate እያደረግን ጠበቅን። ወረቀቶቹን ኮፒ አድርጎ ሲሰጠኝ site ኡን ለቅቄ ከኔ ጋር የነበሩ ግብረ ኃይሎችን በጋራ ይዤ ወጥቻለሁ ማለት ነው።
ያዩት ሰነድ በሙሉ የግንባታውን እንዲያከናውኑ ፍቃድ የሚሰጥ ነው ከትክክለኛ ወይም ከሚመለከተው አካል።
ማራዘሚያ የተሰጠ በክፍለ ከተማ ሰነዱን አየሁ። እሱን ኮፒ ሙሉ ሰነዴን ይዤ site ኡን ለቅቄ ወጥቻለሁ ማለት ነው።
እርስዎ ብቻ ነበሩ? ሌላ የወረዳ አመራሮች አልነበሩ?
ምን ቦታው ላይ የወረዳ አመራሮች ነበሩ።
እነሱ ሁሉ ይሄን አይተውታል።
ወረቀቱን በሰዓቱ የመጨረሻ ቀን እኔ ከዛ በፊትም site ኡ ላይ ሰነድ check ለማድረግ የሄደ አካል አለ። እኔ ጋር ግን በሰዓቱ ሲሄድ የነበረው እኔ ራሴን ግብረ ኃይልና ሰላም ጸጥታ ኃላፊም አብሮኝ ነበረ። ሰነዱን ይዤ ወጥቻለሁ ከዛ ቦታ ማለት ነው።
እርስዎ የነበሩ ዕለት የወረዳው ስራ አስፈጻሚ ነበሩ?
ቦታ ለማንሳት የሄድን ቀን የአገልግሎት ቀን ስለነበረ እኔ ነኝ የወረድኩት ቦታው ላይ ማለት ነው።
በዚህ ሰዓት ግለሰቡ አሁን እየገነቡ ነው አይደለ?
Site ኡ በዚህ ሰዓት መልስ ማለት እንትን construction ላይ ነው። እኔም በፍርድ ቤትም እግድ ከመጣብኝ በኋላ መልሱን በዚህ ልክ ነው የሰጠሁት ክቡር።
እሺ።
አሁን site ኡም እንቅስቃሴ ላይ ነው ያለው። እኔ መረጃ ነው የጠየቅኩት። መረጃ ከደረሰኝ በኋላ እዛ የሚያስሄደኝ ምንም አይነት የህግ ground የለኝም።
ወይዘሮ ሰላም አቻም በለሚ ኩራ ክፍለ ከተማ የወረዳ 3 የደንብ ማስከበር ጽሕፈት ቤት ኃላፊ፣ ስለ ትህትናውም ስለ ፈጣን ምላሾም እጅግ ከልብ አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እኔም አመሰግናለሁ።
አድማጮች፣ አሁን ወደ ክፍለ ከተማው የግንባታ ፈቃድና ክትትል ጽሕፈት ቤት ኃላፊ ጋር ደወልኩኝ። አቶ ሰለሞን ተክሌ ይባላሉ። ጤና ይስጥልኝ አቶ ሰለሞን፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ ሰለሞን፣ ቀደም ሲል የነበረውን ምልልስ ሰምተዋል?
ሰምቻለሁ።
እንግዲህ ቀደም ሲል ፍቃድ አለኝ እገነባለሁ አትገነባም በሚለው ውዝግብ ውስጥ ኋላ ላይ እርስዎ መጥተው ነው ነገሮች የተረጋጉት ወይም ደግሞ መገንባት እንደሚችሉ የነገሩላቸው። ያም ሆኖ ግን የወረዳው ስራ አስፈጻሚ እንደሚናገሩት ቀደም ሲልም የወረዳው ግንባታ ፍቃድ አግዶት ነበረ ይላሉ። በየትኛው ስልጣኑ አገደም ብያቸው ነበረ። የሆነ ሆኖ ግን በጽሁፍ ሳይሆን በቃል እንደሆነም ተናግረዋል። ይሄስ ተገቢ ነው ወይ? ትክክል ነው ወይ? ግንባታ ፍቃዱስ ምን ይመስላል የሚለው እንዲነግሩኝ ነው።
የወረዳው ግንባታ ፍቃድ ግንባታውን አላገደም። ማለት የግንባታ ማስቆሚያ ማስጠንቀቂያ የሚባል ማገጃ ሳይሆን መረጃ እንዲያቀርቡ የሚገልጽ ማስጠንቀቂያ ነው እንጂ በጽሁፍ ማገጃ የሰጠው ማገጃ የለም።
አዎ፣ በቃል ነው ብለዋል።
የግንባታ ማስቆሚያና ማስጠንቀቂያ ማለት ማገጃ ሳይሆን የግንባታ ማስቆሚያ የሚባል ከተሰጠ ነው ማገጃ ሊሆን የሚችለው እንጂ officially የታገደ ነገር የለም። በእኛ ጽሕፈት ቤት የተሰጠ የግንባታ ፍቃድ አለ። በህጋዊ መንገድ መረጃ አቅርበው የካርታቸውን መሬት አስተዳደር ቢሮ በከተማ የተሰጣቸው የሊዝ ውል፣ ግንባታ እንዲያጠናቅቁ የተፈቀደበት የሊዝ ውል፣ እነዚህና የመሳሰሉ መረጃዎችን አቅርበው በተቋማችን የተሰጠ የግንባታ ፍቃድ አለ። በህጋዊነት የተሰጠ በእኛ ተቋም የተሰጣቸው የግንባታ ፍቃድ ስላለ officially ያገዳቸው አካል ሊኖር አይችልም። መታገድም ካለበት ፈቃድ የሰጠው አካል ነው ግንባታውን ሊያግድ የሚችለው።
ግለሰቡ ከእናንተ ፍቃድ ማግኘታቸውና ከእናንተ በኩል እንዲገነቡ ወይም ስራው እንዲያከናውኑ ባቀረቡት መረጃ መሰረት ወይም አሰራሩ በሚፈቅድ መልኩ ግን ፈቅዳችኋል?
አዎ፣ ግንባታ ፍቃዱን በትክክለኛ በህጉ መሰረት ግንባታ ፍቃድ ሰጥተናል። በወቅቱ ምንድነው የነበረው ችግር? ግንባታ ፍቃዱን ይዘው ቀጥታ ወደ ግንባታ ክትትል ስርዓት ሳይገቡ ግንባታ እያከናወኑ ስለነበረ ይህንን ነገር ወደ ክትትል ስርዓት ገብተው ግንባታ እንዲያከናውኑ ሰዎቹን ጠርተን መረጃ ካሟሉ በኋላ ኮንትራክተር፣ አማካሪ፣ እነዚህ የመሳሰሉትን መረጃዎች ካቀረቡ በኋላ ወደ ግንባታ ስርዓት ወይም ወደ ግንባታቸው እንዲያከናውኑ ቀጥታ ወደ ስራ እንዲገቡ አድርገናል።
አሁንም የወረዳው ስራ አስፈጻሚ አቶ መርጋ ምን ይላሉ? በወቅቱ የክፍለ ከተማው የግንባታ ፍቃድ ክትትል ጽህፈት ቤት ኃላፊ ባሉበት እርሶን ማለታቸው ነው፣ ግለሰቡ ስራውን እንዲያቆሙ ትክክል አለመሆናቸውንም እየተነጋገርን ነበረ ይላሉ።
ትክክል ነው። በቦታው ላይ እንደዚህ አይነት ውዝግብ ተፈጥሮ በወቅቱ ተደውሎልኝ እኔም site ላይ ተገኝቼ ነበር። ወዲያው ግለሰቡ የግንባታ ፍቃድ ሰርተፍኬት እጃቸው ላይ ነበረ። Site ላይ የግንባታ ክትትል በእኛ ህግ መሰረት የግንባታ ክትትል ስለሚያስፈልጋቸው ቀጥታ ወደ ስራ መግባት ሳይሆን ያለባቸው የግንባታ ክትትል መረጃ በወቅቱ ስላልነበረ መረጃቸውን ይዘው እንዲቀርቡ ነው የነገርናቸው እንጂ የተለየ ግንባታ የሚያስቆም እንትን ውስጥ አልገባንም።
ይህንን መረጃዎችን እንዳለ የወረዳው ስራ አስፈጻሚ ግን ተመልክተዋል አይደል? በወቅቱ
የግንባታ ፍቃድ ላይ ፍቃዷን በ site ላይ ይዘው ነበረ። ሌላው መረጃ አልነበራቸውም። ዞሮ ዞሮ ግን የሚመለከተን እንደ ተቋም እኛን ስለነበረ መረጃዎችን እንዲያቀርቡ እነዚህ የግንባታ ክትትል formality እንዲያሟሉ ወደ ቢሮ እነሱ መረጃዎች ይዘው እንዲመጡ ገልጸንላቸዋል። ወዲያው እነሱ መረጃዎች ስላሟሉ።
አቶ ሰለሞን ተክሌ የለሚ ኩራ ክፍለ ከተማ የግንባታ ፍቃድና ክትትል ጽህፈት ቤት ኃላፊ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እሺ፣ thank you።
አድማጮቻችን አሁን ወደ ወረዳው ዋና ስራ አስፈጻሚ አቶ መርጋ አራርሳ ጋር ደውያለሁ። ጤና ይስጥልኝ አቶ መርጋ፣ እንደምን አደሩ?
እግዚአብሔር ይመስገን። እንዴት ነው?
አቶ መርጋ? እንግዲህ ባለፈው አርብ ነበር እኔና እርስዎ የተነጋገርነው በአቶ ደምራቸው ጉዳይ። እንዴት ሆነ? እስቲ ወደ ኋላ አልመልሶትና ግንባታውን እንዲገነቡ ፈቀዳችሁ ወይስ አሁንም ጥያቄ እርስዎ ጋር እንዳለ ነው? ይህን ያልኩበት ደንብ ማስከበር አስፈላጊውን formality አሟልተዋል ይላል የወረዳው። የክፍለ ከተማ ግንባታ ፈቃድም ማሟላት ያለባቸውን ሁሉ በህጋዊ መልኩ ያገኙ መሆኑን የተፈቀደላቸው መሆኑን አረጋግጫለሁ፣ ሊያግድ የሚችልም አካል የለም ነው የሚሉት። እርሶስ ምን ይላሉ? አሁንም በዛኛው አቋሞት ነው ያሉት?
አው ባለፈው እንደነገርኩ ነው። አብረን የባለሙያ ክትትል የለውም፣ ሙሉ መረጃ ይዞ ስላልነበረ በወቅቱ አስቁመን ስለነበረ ይሄንን መስፈርት አሟልቶ ፍቃዱን የሰጠው እኛ normally ፍቃዱንም እኛ አይደለንም የሰጠው ለከተማ ስለሆነ በትክክል ያንን መስፈርት አሟልቶ already በነገራችን ላይ እግድ አመጣ እንጂ ስራውን እየሰራ ነው እሱ። ሲጀመር ይሄ ከህግ አንጻርም ተገቢ አይደለም። እግድ ከመጣ ለሁለቱም ወገን እኩል ነው።
አይ እኔ በቦታው ሄጄ አየሁኝ። የተለጠፈውን አይተው ከሆነ እናንተ እንዳትረብሹ እንጂ እሳቸው ስራ እንዲያቆሙ አይደለም የተጻፈው።
አዎ እግድ አምጥተዋል። ስለዚህ እግዱን መፍትሄ እስኪያገኝ ድረስ እሱ ሁለቱም አቁሞ legal።
አሁን እኮ የእርሶ ጽህፈት ቤት የስራ አስፈጻሚው ጽህፈት ቤት ካልሆነ በስተቀር የወረዳው ደንብ ማስከበር ትክክለኛ ህጋዊ ማስረጃ ይዟል። እኔ ከህግ ቢጣስ ነበረ ማስፈጸም ያለብኝ ብለዋል ወይዘሮ ሰላም። ግንባታ ፍቃድ ደግሞ አስፈላጊውን formality አሟልተዋል፣ መገንባት ይችላሉ። ማስቆምም ማሳገድም የወረዳው mandate አይደለም ወይም ኃላፊነት አይደለም አሉ። እርሶ
አሁን መረጃውን አስገብተዋል። አሁን ባለፈው እናንተ ከተነጋገርን
ትክክለኛ መረጃ ነው ያስገቡት።
አዎ ለደንብ ማስከበር መረጃውን አስገብተዋል።
የወረዳው ሰላምና ጸጥታም ጉዳይ አይተውታል ነው ያሉት ወይዘሮ ሰላም። እንደውም ካቢኔ ደግሞ ነው ግብረ ኃይልም ሲቋቋም እርሶ የሚመሩት ላይ እነዚህ ሁለቱ አካሎች አሉና ለእርሶ ሙሉ መረጃ የሚሰጣሉ ብዬ ተስፋ አድርጋለሁ አይደለም?
አንድ ላይ ናቸው። አዎ።
ስለዚህ አሁን ስራውን መስራት የሚያስችል ህጋዊ ፍቃድ አላቸው ማለት ይቻላል ደንበኛችሁ ወይም ደግሞ አድማጫችን?
አዎ ይኸው የኃላፊውም ጭምር confirm አድርጎልናል። ሰነዶች እነሱ ጋርም ገብተዋል። በወቅቱ ያልነበራቸው ሰነዶችን አሟልተዋል።
ስለዚህ ስራውን መቀጠል ይችላሉ።
ስለዚህ already ስራውን መቀጠል ይችላሉ። እየሰሩም ነው ያሉት። Normally አላቆሙ።
አቶ መርጋ አራርሳ የለሚ ኩራ ክፍለ ከተማ የወረዳ 3 ዋና ስራ አስፈጻሚ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እናመሰግናለን።
የተወደዳችሁ አድማጮቻችን አሁን ወደ አድማጫችን አቶ ደምራቸው ጋር ደወልኩኝ፣ አግኝቻቸዋለሁ። ጤና ይስጥልኝ አቶ ደምራቸው።
እግዚአብሔር ይመስገን። አብሮ ይስጥልን። ግርማ እንዴት አደርክ?
ደህና። የእርስዎን ጉዳይ በተመለከተ ባለፈው አርብ ጥያቄ አቅርበው የወረዳው ስራ አስፈጻሚ ምላሽ ሰጥተው ነበር። ከዛ በኋላ ሁኔታውን ለማየት እኔም እመጣለሁ ብዬ መጥቼ ተገናኝተናል።
አዎ
ሳይቱንም ተመልክቻለሁ።
አዎ አዎ።
ዛሬ የተሰጠውን የወረዳው ስራ አስፈጻሚም የወረዳው የደንብ ማስከበር ጽህፈት ቤት ኃላፊም እንዲሁም የለሚ ኩራ ክፍለ ከተማ ግንባታ ፈቃድ ኃላፊ የሰጡትን ምላሽ ሰምተዋል።
ሰምቻለሁ። አዎ።
ግንባታ እያከናወኑ ነው አይደል? አሁን ተረጋግተው
አሁን ግንባታ እያካሄድኩ ነው። አቶ ግርማ እስካሁን የመጡ ነገር የለም። እኔ ግን ወረዳው ላይ ለተፈጠረው ነገር እውነት ለመናገር በጥልቀት እንዲፈትሸው እፈልጋለሁ። ህጋዊም ቦታ በሊዝ የተወሰደም ቦታ ፍርድ ቤት አግዶት የፍርድ ቤት እግድ አስነስተን ስራ ስንጀምር ወረራ ያካሂድን ይመስል በዚህ ደረጃ እኔ አሁን የወረዳ ግንባታ ቁጥጥር ኃላፊዋ የተናገረችው ሰምቻለሁ። አላፈረስንም ነው ያለችው። ግብረ ኃይል ይዛ ሄዳ ታፈርስ ነው በህግ አምላክ ብያቸው ያቆሙ። ምናልባት አሁን የወረዳው ስራ አስፈጻሚ ካቢኔያቸው ባሉበት ዛቻው ጠንከር ያለ ስለነበረ ምናልባት ዛሬ የሰጡትን ምላሽ ሰምቻለሁ። የደንብ ማስከበርም ሁሉም የሰጡት ምላሽ ሰምቻለሁ። ግን በዚህ ይቀጥላል ወይ ነው። ምክንያቱም ትንሽ ዛቻው ጠንከር ያለ ነው። የወረዳው ስራ አስፈጻሚ ሙሉ ባለበት ሄጄ አፈራርስልሃለሁ የሚል ምላሽ ስለሆነ የሰጡኝ እስከዛሬ ላለው አልመጡም። ለነገ ግን ዋስትና ያለኝ አይመስለኝም። ከተማ አስተዳደሩም ይሁን ክፍለ ከተማው በአንክሮ እንዲከታተልልኝ እፈልጋለሁ። እንኳን ለንብረቱ ለእኔም ያሰጋኛል። ዛቻው ትንሽ ጠንከር ያለ ስለነበረ ማለት ነው። እኔ ሸገርንም አቶ ግርማ አንተንም አመሰግናለሁ። እንደዚህ በግፍ ለተገፉ ሰዎች ወይም ድምፅ ስለሆኑ።
ማንን ምን እንጠይቀሎ? ዘውትር።